ጤና ይስጥልን፣ እንደምን ውላችኋል ውድ የአዲስ ምንጭ ቤተሰቦች፣ የዕለቱ አበይት ጉዳይ የሆነውና በሀገራችን የተለያዩ አካባቢዎች ስለተካሄደው የውጭ ጣልቃ ገብነትን የተቃውሞ ሰልፍ ክዋኔ እነሆ። የውጭ ጣልቃ ገብነትንና በሀገራዊ ሉዓላዊነት ላይ በተቀናጀ ሁኔታ እየተካሄደ ያለውን ስልታዊ ጥቃት የሚቃወም ሰልፍ በዛሬው ዕለት ድምፃችን ለነፃነታችንና ሉዓላዊነታችን በሚል መሪ ቃል መዲናችን አዲስ አበባን ጨምሮ በድሬዳዋ፣ በወላይታ፣ በጋምቤላና በሌሎች ታላላቅ ከተሞችም ሲካሄድ ውሏል። የአዲስ ምንጭ ባልደረቦች ከተለያዩ የመዲናችን አካባቢዎች በከፍተኛ የሀገር ፍቅር ስሜትና ቁጭት ወደ ስቴዲየም የሚጓዙትን ሰልፈኞች ያነጋገሩ ሲሆን፣ እኛ ኢትዮጵያውያን አንድነታችንን ከጠበቅንና ትኩረታችንን በልማታችን ላይ ከዋልን የውጭ ጣልቃ ገብነት የሚኖረው ተጽዕኖ ያን ያህል ሊያሳስበን የሚገባ አይደለም ብለዋል። ሰልፈኞቹ ካነሷቸው ጉዳዮች አንዱ ለውጭ ጣልቃ ገብነት ምቹ ሁኔታ እየፈጠረ ያለው ውስጣዊ ፖለቲካዊ ቅራኔን በሕጋዊ ፖለቲካዊ ትግል ከመፍታት ይልቅ ሀገራዊ ክብርንና ሉዓላዊነትን ለታሪካዊ ጠላቶች አሳልፎ በሚሰጥ አካሄድ የሚጓዙና ሀገርና የፖለቲካ ተቀናቃኝነትን መለየት ያልፈለጉ ቡድኖችና ግለሰቦች ናቸው ብለዋል። በሌላ በኩል ታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት እንዳይከናወን የተለያዩ ጫናዎች ሲያደርጉ የቆዩት ግብፅና አጋሮቿ ኢትዮጵያ ህዝቧ በቁርጠኝነት የውሃ ሙሊቱ ጉዳይም ሆነ ሌሎች ከዚያ ጋር በተያያዘ የሚኖሩ የኃይል ማመንጨትና የልማት እቅዶች የሚመሩት በራሳችን አቅምና የሌሎችን ጥቅም በማይጎዳ መልኩ በሚከናወን መርሃ ግብራዊ አፈጻጸም እንጂ መቼውንም የግብፅና ወዳጆቿን ይሁንታ ባለመሆኑ ሊሰመርበት ይገባል ሲሉ አበክረው ገልጸዋል። አሜሪካ በቅርቡ በትግራይ የሰብአዊ መብት መጠበቅ በሚል ሽፋን ለ27 ዓመታት ሀገሪቱን በከፍተኛ የሰብአዊ መብት ጥሰት፣ ገደብ የለሽ ዝርፊያና ሉዓላዊነቷን አደጋ ላይ ጥሎ በህዝብ ትግል ሸሽቶ ከሄደው ህወሓት ጋር ኢትዮጵያ እንድትደራደር መጠየቅ፣ ከሀገሪቱ የጸጥታ ኃይል አንዱ የሆነው የአማራ ልዩ ኃይል ከትግራይ ለቆ እንዲወጣ የሚሉትና የመሳሰሉት አደገኛ ጣልቃ ገብነቶች በመሆናቸው አሜሪካ እጇን ከኢትዮጵያ ላይ እንድታነሳ ሲሉ ጠይቀዋል። የአሜሪካን ማዕቀብ አቀራረብ በደባ የታጀለ የሚያደርገው ደግሞ የህወሓት ኃይል በማይካድራ ላይ ስለፈጸመው መጠነ ሰፊና አሰቃቂ የጅምላ ጭፍጨፋም ሆነ በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ ስለፈጸመው ሀገር ሊያፈርስ የሚችል ክህደት ምንም ለማለት ያለመፈለግ መሆኑን ሰልፈኞቹ በቁጭት አንስተዋል። የጥንታዊት ኢትዮጵያ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በስቴዲየም ለተገኘው ሰልፈኛ አንንበረከክም ሲሉ የውጭ ጣልቃ ገቦቹ ዓላማ የተዳከመ መከላከያ ሰራዊትና በኢኮኖሚ እንድንሽመደመድ በማድረግ ህልውናችንን ማጥፋት በመሆኑ በተለይ ወጣቱ ነቅቶ ሀገሩን ሊጠብቅ ይገባል ሲሉ ጥሪያቸውን አቅርበዋል።